بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف خلق الله محمد بن عبد الله صلوات ربي وسلامه عليه ومن تبعهم بإحسان إلى يوم الدين። ውድና የተከበራችሁ በአራቱም አቅጣጫ ያላችሁ የአፍሪካ እንግዳ ፕሮግራም ተከታታዮች፣ أحييكم بتحية الإسلام والسلام، السلام عليكم ورحمة الله وبركاته። طيب።
وعليكم السلام።
እንግዲህ አላህ سبحانه وتعالى ፈቃዱ ሆኖ ዛሬም በሌላ ርዕስ በሌላ እንግዳ ተገናኝተናል። ፕሮግራሙ የአፍሪካ እንግዳ ነው። ሳውዲ አረቢያ ሪያድ አፍሪካ ቲቪ ስቱዲዮ ተዘጋጅቶ ወደ እናንተ እየቀረበ ነው ያለው። አፍሪካ ቲቪ ለመመልከትና ለማየት በናይል ሳት እንደዚሁም በተለያዩ social media platform አማራጭ ተቀምጦላችኋል። ማየትና ማድመጥ የምትችሉ መሆኑን ለማስታወስ እወዳለሁ። አብሬያችሁ የምዘልቀው መሐመድ አብዱራህማን አቡ አፍናን ነኝ። መልካም ቆይታ። بارك الله فيكم። طيب፣ እንግዲህ ያው በቅድሚያ ወንድሜ ባህሩ አፍሪካ ቲቪ ላይ የአፍሪካ እንግዳ ፕሮግራም ተጋባዥ እንግዳ ለመሆን ፈቃደኛ ስለሆንክ፣ በተለይ ደግሞ በአሁኑ ሰዓት በጣም busy ናችሁ ይገባኛል። ነገር ግን ከጊዜህ ላይ ቆርሰህ ስለሰጠኸኝ እኔ በአድማጭ ተመልካቾች ስም ከልብ የከበረ ምስጋና ላቀርብልህ እወዳለሁኝ። شكرا ለማለት እወዳለሁ ባህሩ።
መርሐባ መሐመድ፣ እኔም በጣም ደስ ብሎኛል የዚህ የእንግዳ ፕሮግራም ላይ እንግዳ አድርገህ ስላቀረብክኝ። እንግዲህ ሁላችሁም ተመልካቾቻችን፣ አፍሪካ ቲቪ ተመልካቾች ሁላቸውንም እንግዲህ ሰላም አለይኩም ወረህመቱላህ አንተንም ጭምር ማለት እወዳለሁ።
طيب، بارك الله فيك። እስኪ ባህሩ፣ ያው በቅድሚያ እንግዲህ ባህሩ ብዬ ነው የገባሁትና ራስን ባህሩ ማን ነው? ባህሩ ማን ነው?
መርሐባ፣ ያው ስሜ ባህሩ አባስ እባላለሁ። በዋናነት በአሁኑ ሰዓት ሚዲያው ዘርፍ ላይ ከሚያግዙ ወንድሞች አንዱ ነኝ። በተለይ ደግሞ ሀሩን ሚዲያ ላይ አገር ውስጥ ያሉ የሀሩን ሚዲያ ስቱዲዮዎች በኃላፊነት እያገለገልኩ እገኛለሁ እና እንግዲህ የሚዲያ ባለሙያ በጣም በጥልቀት ባይሆንም ሚዲያውን manage እያደረግኩ ነው ያለሁት እና አልሐምዱሊላህ እንግዲህ ከሚዲያው ጋር ቅርብ ሆነን ያው ከአንተ ጋርም ብዙ እንቀራረባለን ከአፍሪካ ቲቪም ጋር ጭምር። ስለዚህ ሚዲያው ላይ ያለ አንድ ወንድም ብትለው ይቀላል ብዬ አስባለሁ።
طيب፣ ስለዚህ ወንድሜ ባህሩ በኢትዮጵያ ያለው የሀሩን ሚዲያ ማናጀር ወይም ስራ አስኪያጅ ነው። بارك الله فيك ባህሩ፣ አላህ ጀዛህን ይክፈል። አሁንም ስለመጣህ እኔ በጣም ደስ ብሎኛል። ዛሬ እንግዲህ የምናወራው በአጠቃላይ ስለ ሚዲያ ይሆናል። ቀጥል አድርገን ደግሞ በተለይ ደግሞ ሀሩን ሚዲያ እውነት ለመናገር በርካታ ሰዎች እንደው ሚዲያ ላይ ስለሆንኩኝ ሳይሆን የኢትዮጵያ ሙስሊሞችን ጉዳይ ብቻ ነክሶ በመያዝ በማያገባው ባለመግባት፣ ምናልባትም እያንዳንዱ ታውቃለህ ባህሩ፣ እያንዳንዱ ሚዲያ የራሱ የሆነ editorial policy ያለው፣ ያ የሚቀረጸው የኢትዮጵያ መገናኛ ብዙኃን ባለስልጣን በሚያስቀምጠው መርህ መሰረት ያንን ተንተርሶ እንደ ሀገርም እንደ ቻናልም ሁሉም የየራሱ የሆነ ፖሊሲ ያለውና ብዙ ጊዜ ሀሩን ሚዲያ ሰራ እውነት ለመናገር አትታመውም። እኔ ከሌላ እምነት ተከታዮችም ጭምር ሰምቻለሁኝ። ሀሩን ሚዲያ በሃይማኖቱ ጉዳይ በሚመለከተው እንጂ በማይመለከተው ጉዳይ ላይ እዛም እዝም ጥልቅ የማይል እንደሆነ በሌላ እምነት ተከታዮች ጭምር በርካታ comment ኦችን አንብቤያለሁኝ። እውነት ለመናገር ወላሂ ነው የምልህ። ስለዚህ ኢንሻአላህ በዚህ የምትቀጥሉ አድርጋችሁ ምናልባት የምናወራው ስለ ሚዲያ ነውና ባህሩ የኡማውን እስኪ አሁን እንደ ሙስሊም ነው የምናወራው። እንግዲህ በተለይ አፍሪካ ቲቪና ሀሩን ሚዲያ ተጋግዘው የሰሩት አንድ የጀዛከላህ የሚል በጣም የተዋጣለ ፕሮግራም ነበር። ሁለት ሚዲያዎች ተባብሮ ለመስራት በጣም ፈርቀዳጅ ናችሁ እናንተም እኛም እና እንደው በዚህ አጋጣሚ እስኪ መነሻ ሀሳብ እንዲሆነኝ የኡማውን የሚዲያ ግንዛቤ እንዴት አገኘኸው ባህሩ?
መርሐባ መሐመድ፣ ያው ቆንጆ ሀሳቦች ነው ያነሳኸውና ያው እንደ ሀሩን ሚዲያ ያነሳቸው ሀሳቦች ያው ትክክል ናቸው። ብዙ ጥረቶች ይካሄዳሉ። ኢንሻአላህ ያው ሰበብያ ማድረግ ያለብን ያህል እንግዲህ ትግል እያደረግን የቻልነውን ጥረት እያደረግን ነው። ወደ ሚዲያ ግንዛቤ ማህበረሰብ ያለው ግንዛቤ ምን ይመስላል የሚለው ስንመጣ actually አሁን ብዙሃኑ ማህበረሰብ የሚዲያ ጠቀሜታ ያውቃል ማለት እንችላለን። ያውቃል፣ ሚዲያ በጣም ወሳኝ ነው ይልሃል። የሚዲያ value ም እንደሆነ ብዙዎቹ ሰዎች ስታናግራቸው ይረዱታል። Actually ም ያው reality ም ነው። በአሁኑ ሰዓት ሚዲያ ትልቁ power ያለው ሚዲያ ጋር ነው ይባላል። ምናልባት ከህግ አርቃቂው፣ ህግ አውጪ እና ከህግ አስፈጻሚ በመቀጠል ያው አራተኛ መንግስት ነው እንደሚባለው እና ሚዲያ አቅሙ በጣም ትልቅ ነው። ግን ማህበረሰባችን ሚዲያ እንደሚጠቅም ያውቃል እንጂ really ሚዲያውን ግን የማገዝ እንዲጠነክር የማድረግ ግን ይሄ ተግባራዊ የሆነ ስራ ግን አይሰራም። በጣም ብዙ የምታዘበው ነገር እሱ ነው።
ማንኛውም ፕሮግራም ላይ ማንኛውም ግለሰብ ሄደህ ስታናገር ምን ስትል ኦ ሚዲያ ናችሁ በጣም ማሻላ በርቱ፣ ሚዲያ አስፈላጊ ነው ይልሃል። ግን ባለሀብቱም እንደ ግለሰብም በማንኛውም አካል ማህበረሰቡ ላይ ግንዛቤው ከመፍጠር ባለፈ ተጨባጭ የሆነ ስራ ግን አይሰራም። ማለት ሚዲያውን የማገዝ፣ የመደገፍ፣ ከሚዲያው ጋር አብሮ ተሳልጦ የሚሄድ፣ even ሀታ እንኳን በሚዲያው በኩል invite ስታደርግ ራሱ ሚዲያ ራሱ እስካሁንም ፍራቻ ነው ማህበረሰብ ያለበት። እና በትክክል ሚዲያውን የመጠቀም፣ utilize የማድረግ፣ የማጠናከር፣ ብዙ ሚዲያ አቅም እንዲፈጠር የማድረግ ስራ ላይ ግን ይቀረናል። በቃ awareness ብቻ ነው፣ መሬት የወረደ ስራ አይሰራም ብዬ ነው የማስበው። እና ከዛ አንጻር ትንሽ ክፍተት አለ። ዞሮ ግን ይሄ ጀነራል የሆነ awareness ኡ ግን anywhere ይሄ የትም ቦታ ስትሄድ ሰዎች ይነግሩሃል፣ ሚዲያ አስፈላጊ ነው ይሉሃል። ግን ምን ዋጋ አለው? እንደዛ የሚል ሰው ተግባራዊ ካላደረገ ደግሞ ምንም ጥቅም የለውም። እና በዛ አንጻር ነው የምረዳው ካለኝ ሁኔታ፣ ካለኝ ግንዛቤ አንጻር ማለት ነው።
ሌላው አንተ እንዳነሳው ባህሩ ትልቁ ተግዳሮት ያው ሚዲያ ላይ የሚሰራ ሰው ያውቀዋል። ለምሳሌ ያክል የሆኑ ፕሮግራሞች ይቀረጹና ለዚያ ፕሮግራም ግብአት የሚሆኑ እንግዶችን select እናደርጋለን። በዛ መሰረት ሰዎችን የኛ የምትላቸው ሰዎች፣ እኔ በጣም ማዝነው በሌላ አይደለም፣ በቃ የኛ የምትላቸው ሰዎች፣ እውነቱን ነው የምነግርህ ባህሩ፣ የኛ የምትላቸው ሰዎች ሀሳባችሁን እንድታካፈሉ እንፈልጋለን፣ የአየር ሰዓት እንስጣችሁ ስትላቸው ዛሬ ይልሃል፣ ነገ ይልሃል፣ እንዲህ ነው ይልሃል እና የተለያዩ ምክንያቶችን በመደርደር ያሰብነው ፕሮግራም እንዳይሳካ አንዱ ትልቁ ተግዳሮት ይሄ ነው። ስራ እውነት ለመናገር ቅድም ከጠቃቀስከው እና እነዚህ ነገሮች እንደው ቢስተካከሉ ደስ ይለናል።
ትክክል ነህ፣ ትክክል ነህ መሐመድ። እንግዲህ የሚዲያ ባለሙያ፣ ሚዲያ ላይ የሚሰራ ሰው ሁሉም ነገር አያውቅም። Economist አይደለም፣ lawyer አይደለም። ማወቅ አለበት፣ ጀነራል የሆነ ነገር ማወቅ አለበት። ግን በእነዚህ በሁሉም ጉዳይ ላይ analysis መስጠት አይችልም የሚዲያ ባለሙያ። የሚዲያ ባለሙያ ያንን የተለያየ ሀሳብ ያላቸው፣ የተለያየ እውቀት ያላቸው ሰዎች facilitate እንዲያወሩ፣ ማህበረሰብ aware እንዲያደርጉ፣ እንዲያነቁ facilitate የማድረግ ስራ ነው የሚሰራው የሚዲያ ባለሙያ። ስለዚህ እነዛ ሰዎች ደግሞ መጥተው ስትፈልጋቸው በየዘርፉ ላይ የሚሰሩ ሰዎችን አምጥተህ በሆነ issue ዎች ላይ ስትፈልግ መጥተህ እነሱ ያንን ጉዳይ ማያቀርቡልህ ከሆነ፣ ከእንደገና እኔ ሚዲያ ላይ እፈራለሁ or እኔ እዚህ ሚዲያ ላይ አልቀርብም ወይ እንደዚህ አላደርግም የሚሉ ከሆነ ዞሮ የሚዲያ ባለሙያው ብቻው የሚሰራው ነገር አይደለም። Awareness ማህበረሰብ የማንቃት፣ የማስተዋወቅ ነገሮችን የመስራት ስራ የሚዲያ ባለሙያው ብቻ አይደለም እና ማህበረሰብም ይሄን በደንብ ማገዝ አለበት። በጣም ከፍተኛ ችግር አለ። ሀይቃ አንተ እንደነገርከኝ አሁን እናንተም ያው ሚዲያ ባለሙያ እንደመሆነ እንደምታውቀው በጣም ብዙ ሰዎች በሆኑ issue ላይ ስትፈልጋቸው አይ እኔ ሚዲያ ላይ አልቀርብም ይልሃል እና ምንም reason out አያደርጉልህም፣ ግን አልቀርብም ነው የሚሉህ። እና ይሄ ነገር በደንብ አደራም ጭምር መስተካከል አለበት፣ ማገዝ አለባቸው የሚል እኔም አጠንክሬ መናገር እፈልጋለሁ መሐመድ።
طيب፣ ሌላው እስኪ ባህሩ፣ አሁን ያለው እንግዲህ አዲስ አበባ ያለው የሀሩን ሚዲያ ማለት ኢትዮጵያ ላይ ያሉት branch ኦችን እየከፈታችሁ ነው። በነገራችን ላይ እሱ ወደ በኋላ ላይ የማነሳው ሆኖ ሳለ ቀደም ሲል በሌላ ሙያ ላይ ነበርክ ይመስለኛል። እና ቀደም ሲል በምን ሙያ ላይ ነበርክ? እንዴትስ ወደ ሚዲያው ለመምጣት ወሰንክ? እንደው ምክንያቱም ማወቅ ይቻላል?
መርሀባ፣ ደስ ይለኛል። Actually background ኤ computer science ነው። ያው በ computer science ነው graduate ያደረኩት ዲግሪ። ምናልባት ያው computer science ላይ ስትማር ብዙ ጊዜ ከሶፍትዌሮች ጋር በጣም ቅርብ ትሆናለህ እና የተለያዩ application ኖች ላይ ትሰራለህ፣ ታውቃለህ። እና እየተማርኩም እኔ ይሄ መልቲሚዲያ ሶፍትዌሮች ላይ በጣም ቅርብ ነበርኩኝ። ይሄ መልቲሚዲያ የሆኑ ከሚዲያ ጋር የተገናኙ ሶፍትዌሮች ላይ ቅርብ ነበርኩና I think interest ፍላጎትም ነበረኝ። ከዛ ልክ ትምህርት ጨርሼ ምናምን የ IT ስራ እየሰራው ስልጠና መስጠት ጀመርኩኝ። ይሄ ከግራፊክስ ጋር የተገናኘ፣ ከ video editing ጋር የተገናኘ፣ አኒሜሽን ጋር የተገናኙ ኮርሶችን ለብዙ ጊዜ በ part time ም እየሆንኩኝ ዝም ብዬ ስልጠና መስጠት ጀመርኩኝ እና ሳላስበው ያ ነገር develop እያደረገ ይሄ በፊልሙ በ cinematography ዙሪያ ላይ ያሉ ነገሮችን በደንብ ጠጋ ማድረግና ጠጋ ማለትና በደንብ መስራት ጀመርኩኝ። እና ዞሮ እንደዛ እያለ እያደገ even የኢትዮጵያ ባህልና ቱሪዝም ይሄ more ከ culture ጋር፣ ከቪዲዮ ጋር፣ ከ cinematography ጋር ያለውን ነገር ከባህልና ቱሪዝም ጋር አንድ ላይ በመሆን ራሱ እንደ ባለሙያዎቹን ሰብስቦ የ TVET ፕሮግራም እስከ level 4 manual ማዘጋጀት ደረጃ ድረሱ አሁን ሰዓት ያለው የመንግስት በባህልና ቱሪዝም የተዘጋጀው Level 4 ድረስ ያሉት የ cinematography፣ ከ photography፣ ከ videography፣ ከ editing ጋር ያሉ curriculum ኦችን assessment ኦችን ጭምር እስከ level 4 ከተወሰኑ ባለሙያዎች ጋር በጋራ ሆነን ያንን ሁላ ያዘጋጀ ነው። እዛ level ላይ ሁሉ ተሳትፍ ያለውና ይሄ የ more የ multimedia industry የሚዲያ ኢንዱስትሪ ላይ በዛ ደረጃ እየገባሁ ነው የመጣሁትና እና እንደዚህ ከሲኒማ ጋር ከቪዲዮ ጋር የተገናኙ ስራዎችን እንደዚህ በጣም በቅርበት እየሰራው ፊልሞች፣ አንዳንድ ፊልሞች ላይ መሳተፍ እየጀመርኩ more ይሄ የመልቲሚዲያ የቪዲዮ area ዎች ላይ በደንብ በቅርበት መስራት ጀመርኩና parallelly ደግሞ የ IT ስራዎችም ጭምር በደንብ እሰራለሁ። ኔትወርክ ስራዎች፣ የ IT ስራዎችም እሰራ ነበርና የሆነ ሰዓት ላይ ግን ይሄ Islamic area ው ላይ ክፍተት እንዳለበት ያው ይታወቃልና ይሄ Islamic ኩ የሚዲያ ኢንዱስትሪ በጣም ያው late ነው ይታወቃልና ከአብዱራሂም ጋር የመገናኘትና የመተዋወቅ እድል ስለነበረኝ ከአብዱራሂም ጋር በደንብ ተግባባን።
ተረዳህ።
ለምንድን ነው እዚህ ሚዲያው ላይ በጣም ቀረብ ቀረብ ብለህ አንተ የራስን አስተዋጽኦ ማታኖረው፣ ለምንድን ነው ማታግዘው የሚል ሀሳብ አብዱራሂም አቀረበልኝ። ያው ትንሽ ለመወሰን ያው ጊዜዎች ወሰዱብኝ። በኋላ ላይ ግን በቃ እሱ የሚያደርጋቸው ጥረቶች፣ እንደ ኡማ የሚንቀሳቀስበት መንገድ፣ ለማገዝ የሚሰራው ርቀት ምናምን ታያለህና ያ በጣም ቆንጆ ስሜት ይፈጥርብሃል። ያኔ በቃ አልቻልኩምና ወሰንኩኝ። በቃ ሚዲያው ላይ በደንብ ማገዝ አለብኝ የሚለው ውሳኔ ወስኜ ወደ ሚዲያው በጣም ጠጋ ማለትና ሚዲያውን manage የማድረግ፣ ሚዲያውን ይሄ ከ management አንጻር የማገዝ ስራዎችን በደንብ መግባት ጀመርኩኝ ማለት ነው። እንደዛ ነው ወደ ሚዲያው፣ በተለይ ወደ Islamic ሚዲያው ጠጋ ያልኩት የመጣሁትም ያ ይመስላል።
طيب፣ እስኪ እንግዲህ አሁን እንደዛ ከሆነ ስለ ሀሩን ሚዲያ ነው ዛሬ በርከት ያለ ደቂቃችሁ የምናወራው፣ ስለ ሀሩን ሚዲያ ነው። ምክንያቱም አለን የምን በተለይ እና እውነቱን ነው የምነግርህ፣ ማለት በሙስሊሙ ጉዳይ በቃ ጥርሳችሁን ነክሳችሁ እየሰራችሁ ያላችሁት የተወሰኑ ሌሎች ሚዲያዎች አሉ።
ኢንሻአላህ።
እርግጥ ያው ሀሩን ሚዲያ ደግሞ ትንሽ ለየት የማለት ባህሪ ያለው ይመስለኛል በእኔ እይታ። على كل حال እንዲህ ከሆነ ባህሩ፣ እንደ ሀሩን ሚዲያ፣ ሀሩን ሚዲያ ምን አይነት ትውልድ ለመቅረጽ ነው የሚሰራው? ምክንያቱም በሚዲያ ትውልድ ትቀርጻለህ፣ ትውልድ ትገነባለህ፣ ትውልድ ታፈርሳለህ፣ ታበላሻለህ። ሚዲያ በጣም ጉልበት አለው ትውልድ ለመቅረጽም ለማበላሸትም። ስለዚህ እንደ ሀሩን ሚዲያ እንዴት አይነት ትውልድ ለመቅረጽ ነው እንትናቸው?
መርሐባ መሐመድ፣ ያው የሚዲያ አቅሙ በጣም ግዙፍ ነው። ያው build የሚያደርገውም ያህል ደግሞ የሚያፈርሰውም ያን ያህል ነው፣ በደንብ ካልተጠቀምንበት ማለት ነው። እና ያው ሁሉ ሚዲያ form ሲደረግ ሚዲያ የራሱ የሆነ ፖሊሲ ይኖረዋል እና ምን አይነት ስትራቴጂ ነው መከተል ያለብኝ፣ የኔ editorial policy የቱ ጋ ነው፣ ምንድን ነው ሚናዬ፣ ለማህበረሰብ ምንድን ነው ማበርከት ያለብኝ ብሎ area ውን scope ኡን በደንብ label ያደርጋል፣ ይወስናል፣ ፖሊሲ ያወጣል። እና ያው አንተ እንዳልከው ሀሩን ሚዲያ more of ይሄ ማህበረሰብ የማንቃት፣ መረጃዎችን፣ ዜናዎችን ማህበረሰብ ጋር ማድረስ የሚል more ከማህበረሰብ ንቃተ ህሊና አንጻር ታስቦ የሚሰራበት ፖሊሲ ነው ያለው ሀሩን ሚዲያ። ስለዚህ ሀሩን ሚዲያ ማህበረሰቡ መብቱንና ግዴታውን አውቆ እንደ ሀገር በቂ የሆነ resource፣ የሀገርን resource ተጠቅሞ ጠንካራ ማህበረሰብ የመፍጠር፣ ግዴታውን የሚያውቅ ጠንካራ ማህበረሰብ የመፍጠር ፖሊሲ ነው ያለው። ያ በጣም important ነው ብለን እናስባለን። ማህበረሰብ እንደ ሀገር ያለን resource ምንድን ነው ብሎ ለይቶ፣ ግዴታዬ ምንድን ነው ብሎ ለይቶ፣ ኃላፊነቴስ ምንድን ነው ብሎ ለይቶ ጠንካራ ማህበረሰብ society create የማድረግ እና የነቃ ያወቀ ማህበረሰብ መፍጠር ነው ትልቁ ፖሊሲው። ምናልባት Islamic ስንል አንዳንዴ ያው በመጥፎ መልኩ አላቅም non Islamic የሆኑ ሰዎች ሊያስቡት ይችላሉ። ዞሮ ግን እንደ ማህበረሰብ half population እንደ ኢትዮጵያ ስታየው ግማሽ ህዝብ ነው ያለውና
በነገራችን ላይ ባህሩ አንድ ነገር አስታወስከኝ። ብዙ ጊዜ አሁን Islamic ባንክ ከማለት ይልቅ ወለድ አልባ ባንክ የሚለው እንትን የሚቀላቸው አሉ። ምክንያቱም በቃ Islamic ስትል የሆነ አንተ እንዳልከው even ሌላ ይቀርና እንኳን ሌላ እምነት ተከታዮች አይደሉም ሙስሊም ማህበረሰብ ራሱ Islamic ነገር ከምትል የሆነ ሌላ ነገር ቅጥያ ሰተህ ብትናገር የሚቀለዋለና ለዛ ነው።
አዎ እና እኛ ሀይቃ አሁን ይሄንን Islamic ስለተባለ ማለት በጣም positive በሆነ መልኩ ነው የምናየው። የሀገሪቱ ህዝብ በተለይ ሙስሊሙ ግማሽ ነው ተብሎ ይታሰባል እና ይሄ ግማሽ ማህበረሰብ መብቱን በደንብ የሚያውቅ፣ እንደ ሀገር ደግሞ አስተዋጽኦ ማድረግ የሚችል፣ ያወቀ፣ የነቃ፣ መረጃ ያለው፣ ዓለም አቀፍ ነባራዊ ሁኔታውን በደንብ የለየ ማህበረሰብ ፈጥሮ ለሀገር ድጋፍ የሚያደርግ፣ ግዴታውን የሚወጣ፣ በዚህ ደረጃ strong ማህበረሰብ ፈጠርክ ማለት ሀገርን ገነባህ ማለት ነው። Even መንግስትንም ጭምር አገዝክ ማለት ነው። ስለዚህ እኛ ማለት ሌላው ማህበረሰብ ወይ ደግሞ non ሙስሊም የሆነውን ሰው affect የማድረግ ሀሳብ የለንም። ግን እንደ ሀገር ሙስሊሙ strong መሆን አለበት። እስልምናውን በደንብ practice ማድረግ የሚችል፣ ሀገር ላይ ያለው resource መጠቀም የሚችል ማህበረሰብ፣ በደንብ ታሪኩን ከፍ ማድረግ የሚችል ሙስሊም ማህበረሰብ መፍጠር ማለት ሀገር create አደረግን ወይ ደግሞ ሀገርን ገነባን ብለን ነው የምናስበው። ከዛ አንጻር Islamic media ሲባል በዛ sense ነው መታየት ያለበት እንጂ Islamic ስለሆነ ብቻ ለሙስሊሙ የተለየ affirmative ነገር ለማድረግ ምናምን ታሳቢ ተደርጎ አይደለም የሚሰራው። ማህበረሰብ aware እንዲሆን፣ እንዲነቃ፣ ምናልባት የሚዲያውን ፖሊሲ ይሄ ነው። በቂ መረጃ ያለው፣ አሁን እንደምታውቀው በዚህ century ቴክኖሎጂ የት እንደደረሰ እናውቃለን። የኢኮኖሚ level ኣችን የት እንደደረሰ እናውቃለን እንደ ዓለም። ከዛ አንጻር ጠንካራ ማህበረሰብ፣ even በማህበራዊ ጉዳዩ ጭምር ጠንካራ ማህበረሰብ፣ ስብዕና ያለው ማህበረሰብ፣ ሃይማኖቱን በደንብ practice የሚያደርግ ማህበረሰብ መፍጠር ነው። That's all፣ በቃ ሌላ ምንም ነገር የለውም። እና ይሄ በተለይ ደግሞ ይሄ የሀሩን ሚዲያ ፖሊሲ ነው። ያው እንደምታውቀው more of ይሄ ፈትዋ ላይ፣ ዳዋ ላይ ትኩረት አናረግም። ብዙ አማራጮችም አሉ ብለን ስለምናስብ ማለት ነው። ግን ይሄ strong የሆነ ማህበረሰብ ፖለቲካው፣ የሀገር ፖለቲካ እንዴት እየሄደ ነው፣ ኢኮኖሚን ምን አይነት ሁኔታ ላይ ነው ያለው፣ ማህበራዊ ህይወታችን እንዴት ነው ያለው፣ ህዝቡ ምንድን ነው የሚፈልገው፣ እንዴት ነው መንቃት ያለበት፣ እንደ ሀገር ያለን አማራጮቻችን፣ የምንጠቀማቸው አማራጮች ምንድን ናቸው ብሎ ለይቶ ጠንካራ ማህበረሰብ የመፍጠር ፖሊሲ ነው ያለው ሀሩን ሚዲያ። እና I think በዛ መልኩ አሁን ላይ ሚዲያውንም color በደንብ type ኡን በደንብ ለይቷል። ሰዎች ሀሩን ሚዲያ ለመረጃ፣ የሆነ awareness ለመፍጠር፣ እንደ ሀገር ያለውን ነገር በቂ የሆነ መረጃ እንዲኖራቸው ሲፈልጉ ነው ሀሩን ሚዲያ የሚከታተሉት። እና የሚዲያውም ትልቁ ፖሊሲ ዓላማ ይሄ ነው ለማለት ነው መሐመድ።
እና እሺ፣ ይሄን ያክል ካልን እንግዲህ አንተ እንዳልከው ነው። በሚዲያ በጣም ብዙ ነገር ይሰራል። ካወቅንበት እናተርፍበታለን እንጂ አንጎዳም። እና ከዛ አንጻር ባህሩ አሁን ለምሳሌ የኢትዮጵያ ሙስሊም ቁጥር እናውቀዋለን። ትክክለኛ እንትን ባይልም እንደው በትንሹ ግማሽ የሚሆነው የኢትዮጵያ ሕዝብ ሙስሊም እንደሆነ ምንም ጥርጥር የለውም። ከዚህ አንጻር በአሁኑ ሰዓት ያሉት ሚዲያዎቻችን ቁጥራቸው በቂ ነው ብለህ ታስባለህ ነው ወይስ ከብዛት ጥራት የሚል ሀሳብ ነው ያለህ አንተ?
ወላሂ ሚዲያ አሁን ያለ ሚዲያ በቂ ነው ብዬ አላስብም። ከነበርንበትና ከመጣንበት አንጻር በጣም ቅርብ ጊዜ ነው በተለይ Islamic ሚዲያው emerge እያደረገ የመጣውና ከነበረው አንጻር ቆንጆ progress ኦች ሊታይና ቆንጆ ሊመስለን ይችላል። ግን ዞሮ በጣም በርካታ issue ዎች አሉብን ያልተሰሩ። ስለዚህ በዚህ በጣም በሶስት፣ በአራት፣ በአምስት ወይ ደግሞ በእጅ ጣት በሚቆጠሩ ሚዲያዎች ለማህበረሰብ በቂ ነገር ማድረስ ተብሎ ይታሰባል ተብሎ እኔ አላስብም። I think እንደዛ ነው ብዙዎቻችን የምንስማማው ብዬ አስባለሁ። እና በጣም ሰፊ ማህበረሰብ አለን። አገራችን በጣም የቆዳ ስፋቱ ሰፊ ነው። ቁጥራችንም በጣም ብዙ ነው። ከዛ አንጻር በብዙ መልኩ ብዙ content ኦች እኮ አሉን። ብዙ platform ኦች ለማህበረሰብ ማድረስ ያለብን ጉዳዮች አሉ። በጣም ብዙ ጉዳዮቻችን አልተነካም። በዳዋ ዘርፍ ለብቻው አለ፣ በማንቃቱ ዘርፍ ለብቻው አለ። ታሪክ እንኳን በታሪክ ዘርፍ ራሱ በጣም ለብቻው አለ። በጣም በርካታ ጉዳዮች ምንም ያልተነኩ ጉዳዮች አሉብን። በጣም እንደ ሀሩን ሚዲያ በጣም ብዙ ጊዜ የምንጨነቀው የትኛውን ሰርተን የትኛው እንተው፣ በጣም ነው ጭንቀት ውስጥ የምንገባው። Issue ብዙ ስለሆነ፣ መስራት ያለብን ብዙ ስለሆነ እና ሚዲያ አሁን ያለ ሚዲያ በአጠቃላይ በቂ ነው ብዬ በፍጹም አላስብም።
ካለን ጉዳይ አንጻር
በጣም ብዙ መሰራት አለበት። ብዙ strong የሆኑ ሚዲያዎች ያስፈልጉናል የሚል ሀሳብ አለኝ መሐመድ።
ጠይብ፣ እንግዲህ ምናልባት አንዳንዶች ከብዛት ጥራት ይላሉ። አንተ ደግሞ ያው ማለት እንደ ብዛታችንና እንደ ጉዳያችን እጅግ በጣም በርካታ ያልተነኩ issue ዎች አሉን። ከዛ አንጻር ከዚህም በርከት ያሉ ሚዲያዎች ቢኖሩን የበለጠ ግንዛቤ መፍጠር ይቻላል የሚል እሳቤ ነው ያለህ። ጠይብ፣ እስኪ አሁን ደግሞ ወደ ሀሩን ሚዲያ ልመልስና በሀሩን ምናልባት አንተም ታዝበሃል ብዬ ተስፋ አድርጋለሁኝ። ብዙ ጊዜ እነዚህ Islamic ሚዲያዎቻችን ይጀመሩና አመት 2 ዓመት፣ በተለይም ደግሞ በዲሽ በሳተላይት የሚሰሩ ሊሆን ይችላል። እናንተም አላህ እድሜውን ከሰጣችሁ ወደፊት ዲሽ ላይ በዲሽ የምትመጡበት ቀን ቅርብ ነው ብዬ ተስፋ አደርጋለሁ ኢንሻአላህ።
ኢንሻአላህ።
እንደ ሀሩን ሚዲያ ለምሳሌ ያክል በተደጋጋሚ ሰው አስተዋጽኦ እንዲያደርግ ጠይቀናል። Fundraise እንዲያደርግ ጠይቀናል። እንዲያግዝ በተለያየ መልኩ ጠይቀናል። እንዳው ምናልባት ካሁን በኋላ ሀሩን ሚዲያ የረጅም ጊዜ እቅድ ቀርጾ ያዘጋጀው ፕሮጀክት ምን የታሰበ ነገር አለ? የራሱ የገቢ ምንጭ እንዲኖረው በተደጋጋሚ ሰው ፊት ላለመቆም ሊሆን ይችላል። ምክንያቱም ሚዲያ እኔ ብዙ ጊዜ የምለው ነገር አለ። የባህሩ ሚዲያ ጅብ ነው፣ ገንዘብ አይጠቅመውም። ይሄ ማህበረሰቡ ሊያውቅ ይገባል። Even ያንተ የሳተላይት ክፍያ የሰራተኛ፣ የቢሮ፣ የስቱዲዮ ምናምን even የሚሰሩ ፕሮግራሞች ጊዜና እንትን ብቻ ሳይሆን ገንዘብ ይፈስባቸዋል። ስለዚህ ሚዲያ በአጠቃላይ በጣም እንትን ነውና ይከልፋል፣ ብዙ ነገር ተካሊፍ ስላለው። እንደው ከዛ አንጻር ሀሩን ሚዲያ ለወደፊቱ ያሰበ ፕሮጀክት እቅድ አለው በዚህ ደረጃ?
መርሃባ መሐመድ፣ ትክክል ነህ። ያነሳቸው ሀሳቦች ሚዲያ በጣም ብዙ ኢንቨስትመንት የሚፈልግ ኢንዱስትሪ ነው። ሚዲያ ቴክኖሎጂው ለማሟላት፣ የሰው ኃይል ለማሟላት፣ infrastructure ብዙ ነገር ለማሟላት ብዙ resource ይፈልጋል እና ሀታ እንኳን የ10 ደቂቃ ቪዲዮ፣ እኔ ብዙ ጊዜ እናገራለሁ፣ የ10 ደቂቃ ቪዲዮ ሰርቶ ወደ ማህበረሰብ ለማምጣት በጣም በብዙ ሰዎች አልፎ ነው ወደ ማህበረሰብ የሚመጣው። ሀሳብ ከማምጣት ጀምሮ፣ host ከማድረግ ጀምሮ፣ ሰዎችን coordinate ከማድረግ ጀምሮ፣ ከእንደገና ቀረጻ ይካሄዳል። ከዛ ግራፊክስ ይባላል፣ editing ይባላል፣ ስርጭት ይባላል። ብዙ ሰዎችን አልፎ ነው እዛ ሰው ጋር የሚደርሰው እና በጣም ብዙ ኢንቨስትመንት ይፈልጋል ሚዲያ። እና ከዛ አንጻር ያው ሀሩን ሚዲያም እንግዲህ ለረጅም ዓመት በተለያየ ባለው አቅም ማህበረሰቡ ጋር ለመድረስ ጥረት አድርጓል እና እንደው በጣም በትንሽ resource እየሰራን ነው። ይሄ ማህበረሰብ ጋር ማህበረሰብን ተኮር ያደረጉ ስራዎች ላይ በጣም ትኩረት አድርገን ስንሰራ ነበር እና እንደው አሁን ይሄ ሚዲያው የሚሰራው ስራ ከዚህ የበለጠ ማደግ የለበትም ወይ? እስከ መቼ ነው እንደዚህ በጣም በትንሽ resource የምንሰራው? ብዙ ጉዳዮች እኮ አሉብን። ለምንድነው ሚዲያው የበለጠ ማናሳድገው የሚል እና ከ8 ወር ከ7 ወር ጀምሮ ሚዲያው እንዴት ማደግ አለበት፣ ምንድን ነው መሰራት ያለበት፣ ሚዲያው በዚህ መልኩ መቀጠል የለበትም የሚል ሀሳብ ተወያይተን ሰፊ ስራዎች ተሰርተው ነው የመጡት እስካሁን። አጠቃላይ ትልቅ ፕሮጀክት ተነድፈዋል። ያው እንደምታውቁት ብዙዎቻችሁ ላይ እየደረሰ ስለሆነ ሰፊ ፕሮጀክት ተነድፈዋል እና ይሄ ሚዲያ ተወዳዳሪ ሚዲያ መሆን አለበት። ማህበረሰብ ጋር በደንብ መድረስ መቻል አለበት። ይሄ coverage ኡም ጭምር በቴክኖሎጂ ጠንካራ እንዲሆን፣ በሰው ኃይልም ጠንካራ እንዲሆን መሰራት አለበት የሚሉ የ5 ዓመት strategic እቅድ በመጀመሪያ strategic እቅዱ ነው የተሰራው። ከዛ በመቀጠል ከዛ ከ strategic እቅዱ ላይ financial strategy ተሰርቷል፣ project proposal ተሰርቷል እና ሚዲያው ምንድን ነው የሚያስፈልገው፣ የት መድረስ አለበት የሚሉ ሰፊ ፕሮጀክቶች ተቀርጸው ወደ ማህበረሰብ መድረስ አለበት የሚል ውሳኔ ወስነን ቆንጆ እንቅስቃሴ እያደረግን ያለ ነው እና ይሄ ሚዲያ ቅድም እንደነገርኩ በሰው ኃይል መጠናከር አለበት፣ በቴክኖሎጂ መጠናከር አለበት። የራሱ asset ሚዲያውን በሚጠቅም መልኩ፣ ሚዲያው ለቀጣይ ስራዎች በሚያግዝ መልኩ የራሱ asset መኖር አለበት፣ የራሱ ቢሮ መኖር አለበት የሚል ስትራቴጂ ተነድፎ ሚዲያውንም ጭምር support የሚያደርጉ ሌሎች ሀሳቦች ጭምር ተጨምሮበት ፕሮጀክት ተነድፎ እንቅስቃሴ ተጀምሯል። I think በደንብ እየተሰራበት ነው ያለውና በቀጣይ ይሄ ማህበረሰብ ጉዳዩን በደንብ ተረድቶ በታሰበው መልኩ ውጤታማ የሚሆን ከሆነ አሁን ከምንሰራው ብዙ እጥፍ ስራዎች መስራት የምንችልባቸው ሁኔታዎች ይፈጠራሉ እና ትንሽ የሚዲያው ስትራቴጂ ፖሊሲ ለየት ይላል። የሀሩን ሚዲያ more of ይሄ የ community media ብለን ነው የምናስበው፣ የማህበረሰብ ሚዲያ ብለን ነው እንጂ የምናስበው እንደው የተወሰኑ ሰዎች ማኔ ይሄ እንትን የሚሉት አንጻር በዛ የተቃኘ አይደለም። አሁን አሜሪካም ላይ ሚዲያው form ሲደረግ community media ተብሎ ነው ፍቃድም የወጣው። በዛ መልኩ ነው ስራዎችን የሚሰራውና ማህበረሰብ ላይ አትኩሮ የሚሰራ ሚዲያ ስለሆነ even በሀገር ውስጥ ራሱ ተደራሽነቱ በጣም ማደግ አለበት የሚል፣ በተለያዩ የሀገሪቱ ክፍሎች ስቱዲዮዎች መገንባት አለባቸው የሚል እንደዚህ አይነት ስትራቴጂ ይዘን ነው ልክ አሁን ደቡብ ላይ ተከፍቶ ቆንጆ ውጤታማ ስራ እየተሰራ ያለ ስራ አለና ያ ስራ ሌሎችም ቦታዎች ላይ መቀጠል አለባቸው። ቅድም ካልኩ ዓላማዎች ጭምር ተደራሽነቱን ማስፋት አለብን።
የሚል ፕሮጀክት ተነድፎ ማህበረሰብ ጋር በደንብ እየደረሰ ነው ያለው። ስለዚህ ማህበረሰቡ ይሄን ሊረዳ ይገባል። እስካሁን ሀሩን ሚዲያ ምን ሰራ፣ ለ6 ለ7 ዓመት ምን ሰራ የሚለው ነገር ብዙሃኑ ማህበረሰብ ይረዳል ብዬ አስባለሁ። ሀቂቃ ነው የምልህ፣ በጣም ብዙ ማህበረሰብ ላይ ብዙ ለውጦች አምጥቷል ሚዲያው በአቅሙ as a media በሚዲያ ዘርፉ ማለት ነው። ስለዚህ ይህንን ነገር ማስፋት አለብን፣ ማተለቅ አለብን። ትልቅ የሚዲያ ኢንዱስትሪ መሆን አለበት፣ የሚዲያ ዘርፍ ሚዲያ አካል መሆን አለበት የሚል ሀሩን ሚዲያ በዛ ደረጃ በጣም ዓለም አቀፍ የሆኑ ሰዎች ጭምር እየታገዘ ትልቅ ስራዎች እየተሰሩ ነው ያለው። ስለዚህ ከማህበረሰቡ በጣም ትልቅ ነገር ነው expect የምናደርገውና ይሄንን መንገር ነው የምችለው፣ ይሄንን ነው አደራ ማለት የምችለው መሐመድ።
ስለዚህ ማህበረሰቡ በዚህ በተቀረጸ ፕሮጀክት ላይ አስተዋጽኦ ይጠበቃል። የማህበረሰቡ ከፍተኛ አስተዋጽኦ ይጠበቃል። አሁን የነካካቸውን ለውጦች ለማምጣት።
Exactly፣ በጣም expect እናደርጋለን። ብዙ ማህበረሰቡ እዚህ ፕሮጀክት ላይ እንዲሳተፍ በጣም ከፍተኛ ጥሪ እያደረግን ያለ ነው። የትም ቦታ በተለይ ከሀገር ውጭም ሀገር ውስጥም ሆኖ ያለው community ይሄንን ጉዳይ እንደራሱ ጉዳይ አድርጎ ቅድም መግቢያችን ላይ እንዳወራነው ሚዲያ value ን ያውቃል፣ ግን በተግባር ሊያሳይ ይገባል። አሁን በቃ መሬት የወረዱ ስራዎችን ሊሰራልን ይገባል። ያ ከሆነ ነው ቀጣይ ችግሮቻችን መፍታት የምንችለው፣ የበለጠ ስራዎች መስራት የምንችለው። ዞሮ የማህበረሰብ ሚዲያ ስለሆነ ማህበረሰብ ጋር ነው የሚመጣው። እያንዳንዱ ችግሮች ሲፈጠሩ ብቻ አይደለም ማለት ያለብንና አሁን ደግሞ የሚዲያው ጊዜ ነውና ስለ ሚዲያው ማህበረሰቡ የሚያስብበት ጊዜ ነው፣ ትኩረት የሚሰጥበት ጊዜ ነው መሐመድ።
ሌላው ምናልባት ምን አስታወስኩ መሰለ ባህሩ፣ ብዙ ጊዜ ማለት እንትና ሚዲያ ለምን አላወራም፣ እንትና ሚዲያ ለምን አልዘገበ የሚሉ ውዝግቦችን ታያለህ፣ ታደምጣለህ። እና የራሳችን የሆነ የበላብንን ቦታ የሚያክልን የራሳችን የሆነ ሚዲያ ሊኖረን ይገባል። ተጽዕኖ ፈጣሪ የሆነ ተደማጭነት ያለው በሌላም እምነት ተከታይ ጋር። ያ ካልሆነ ግን የሆነ ነገር ሲሰራ እንዴ እንትና ሚዲያ አልዘገበም፣ እንትና ለምን አልዘገበም እያልን ከመወቃቀስ ይልቅ የራሳችንን የበላብንን ቦታ የሚያክልን የራሳችን ሚዲያዎች ሊኖሩን ይገባሉ። ይህም ማህበረሰቡ እንደው ትንሽ ቢያስብበት ለማለት ነው። ምናልባት ባህሩ እስኪ ከአዲስ አበባ ውጭ በሀላባ አላችሁ እና ቤንሻንጉል የመረጣችሁበት ምክንያት ምንድን ነው?
እንግዲህ
ወደ ህዳሴው ግድብ ጠጋ ብላችኋል።
ወላሂ አሁን በደንብ ስራዎቹን በሚታይ መልኩ ማህበረሰብ በሚያውቀው መልኩ ደቡብ ላይ ያለው ስቱዲዮ ጠንካራ ስራ እየሰሩ ነው። ወንድሞችም እየለፉ ነው። እዛ assign የተደረጉ ወንድሞች ሀላባ ላይ ይሁን እንጂ አጠቃላይ እዛ ዙሪያ ላይ ያሉ ቦታዎች በተለይ ካምባታ፣ ሀዲያ፣ እዚህ ስልጤ ላይ፣ ጉራጌ ላይ እስከ ኦሞ ድረስ እዛ ደቡብ ጫፍ ላይ ያሉ ቦታዎች ድረስ አርባ ምንጭ ብዙ እዛ area በደንብ እየተሰራ ነው ያለው እና በጣም ውጤታማ ሆኗል ብለን እናስባለን እና ይሄ የሚዲያው ስትራቴጂ ነው። ስለዚህ ይሄ ስትራቴጂ መቀጠል አለበት፣ መስፋት አለበት የሚል ስላለ ኦሮሚያ ላይ መስፋት አለበት፣ አማራ፣ ትግራይ፣ አፋር ላይ መስፋት አለበት፣ ሶማሌ even ምስራቅ ላይ ራሱ ማስፋፋት አለብን የሚል ሀሳቦች አሉን። ምናልባት ከዛ ሀሳቦች ውስጥ አንዱ ቤንሻንጉል ላይ ስቱዲዮ መክፈት አለብን የሚል አቋም ይዘን እንግዲህ እዛ ካሉ ማህበረሰብ ጋር በደንብ እየተወያየን ያለ ነው እና ቆንጆ ሁኔታ ላይ ነው ያለው። እስቲ ዱዓ ማድረግ ነው እንግዲህ። ዞሮ እኛ እዛ የምንሄደው የተለየ ዓላማ ኖሮን አይደለም። እዛ ጋ ያለው ማህበረሰብ የሚዲያ ክፍተት አለበት። ብዙ መሻይኮች አሉ፣ ዑለማዎች አሉ፣ scholar ኦች አሉ፣ ዓለም አቀፍ መሆን የሚችሉ ምሁራኖች አሉ እና እንደዛ ሰዎች የሚዲያ access ማግኘት መቻል አለባቸው። Even ደግሞ በጣም ቆንጆ ለሌላው አካባቢ ማስተማር የሚችል ከእስልምናም አንጻር ቆንጆ practice የሚያደርጉት ነገር ሊኖራቸው ይችላል። እሱንም መምጣት አለበት። ችግሮችም ደግሞ ይኖራሉ። ያ ችግራቸው ማምጣት አለብን ብለን ከቤንሻንጉል ካሉ ከመጅሊሱም ጭምር ከወጣቶችም ከዳኢዎችም ከኡስታዞችም ጭምር ሰፊ ውይይት እያደረግን ያለ ነው። ቆንጆ ሂደት ነው ያለው አሁን ላይ ኢንሻአላህ ይሳካል ብለን እናስባለን እና ቆንጆ response ነው እየሰጡን ያሉት። እዛ ስቱዲዮ ሲከፈት ደግሞ የበለጠ እዛ አካባቢ ላይ በጣም ያው ክፍተት እንዳለ እናውቃለን እና ያው እንደምታውቀው native ማህበረሰብ የቤንሻንጉል ጉሙዝ ክልል ዋናው native ማህበረሰብ all ማለት ይቻላል ሙስሊም ነው እና ጠንካራ እምነት ያላቸው ማህበረሰብ ነው እና ያ ማህበረሰብ ደግሞ ብዙ ክፍተቶች ነበሩበት። በተቃራኒ side ደግሞ ትልቅ resource ም ያለበት አካባቢ ነው። ለሙስሊሙ ትልቅ አለኝታ መሆን የሚችል አካባቢ ስለሆነ ያን አካባቢ ማገዝ ሙስሊሙ የበለጠ ያነቃል፣ ጠንካራ ያደርጋል የሚል እምነት ስለነበረን እዛ አካባቢ እየተንቀሳቀስን ያለ ነው። ኢንሻአላህ ይሳካል ለውጥም ይመጣል። የነበረባቸውም ክፍተት ደግሞ እንደው የቻልነውን ያህል በሀሩን ሚዲያ በኩል የቻልነውን የሚዲያ ክፍተት እንሞላለን ብለን እንግዲህ ንያችንን ያንን ሰንቀን እየተንቀሳቀስን ነው። ኢንሻአላህ መሐመድ።
ባረከላሁ ፊክ። እስኪ ሌላ personal ጥያቄ ወደ አንተ ልምጣ።
መርሐባ።
እንዲሁ አሁን ቀደም ሲል የዛሬ 15 አካባቢ ለአንድ እንግዳ ያነሳሁትን ጥያቄ ለአንተም ላንሳው። ስቱዲዮ ከመግባቴ በፊት የዛሬ 10 ምናምን ቀን አካባቢ አንዳንድ መረጃዎችን እያየሁ ነበር በ social media ዙሪያ። ያው social media ፈጥኖ መረጃን ለማቀበልም ሆነ ለመስማት በአሁኑ ሰዓት social media በጣም እጅግ ፈጣን እንደሆነ ትገነዘባለህ። ለምሳሌ አሁን እነዚህ ፌስቡክን ብንመለከት በአሁኑ ሰዓት ከ3 ቢሊየን ያላነሰ ተከታይ አለው ፌስቡክ። ቀጥሎ እነ ዩቲዩብ፣ እነ ትዊተር፣ እነ ስናፕ፣ እነ ዋትሳፕ፣ እነ ቴሌግራም ሁሉም የየራሳቸውን ደረጃ ይዘው ይከተላሉ። አንተ የየትኛው social media platform ተከታይ ነህ personally?
ወላሂ እንትን የሚዲያ ላይ ቅርብ ሆነ ስትሰራ፣ በተለይ ደግሞ ሀሩን ሚዲያ ደግሞ social media ላይ base አድርጎ የሚሰራ ሚዲያ ስለሆነ ያው day and night በጣም ቅርብ ነን ከ social media ው ጋር ማለት ነው። የተለያዩ platform ኦች ሁሉ ያስፈልጉሃል። ከዛ አንጻር almost በጣም close ነን ብዬ አስባለሁ። እና በተለየ ሁኔታ ግን ምናልባት ሀሩን ሚዲያም more በጣም የሚጠቀማቸው platform ኦች አሉ። በተለይ ፌስቡክ ላይ በጣም ቶሎ ቶሎ መረጃ እናደርሳለን። በተለይ ሀገር ውስጥ ያለው ሰው ፌስቡክ ላይ በደንብ active ነው። ከዛም አንጻር ፌስቡክ ላይ በደንብ እንሰራለን። እኔም almost ስራዎቹ ተሰሩ አልተሰሩ፣ ምን ላይ ነው ያሉት፣ እንዴት ናቸው ምናምን ስትል የግድ ፌስቡክን repeatedly ታያለህ። እና ከዛ ባለፈ ዩቲዩብ ያው ሀሩን ሚዲያም ብዙዎቹ በየቦታው የሚሰራቸው ስራዎች ወደ ዩቲዩብ ተመልካች ነው የሚያደርሰው እና ዩቲዩብ ላይ actively የሆኑ ያሉ ነገሮችም ያው እንደነገርኩ ፌስቡክ ላይ እና ዩቲዩብ ላይ ያው ብዙ ስራዎቻችን ስለሚሄዱ በደንብ እከታተላለሁ። ከዛ ባለፈ ዋትሳፕ እና ቴሌግራም ላይ በደንብ follow አደርጋለሁ። ቴሌግራም ላይ ብዙ ጊዜ አሁን ቪዲዮዎች እንላላካለን ከተለያዩ ሰዎች ጋር፣ እርስ በርስም በውስጥም እንላላካለን እና ቪዲዮ ስንፈልግ፣ መላላክ ስንፈልግ more of ቴሌግራም እንጠቀማለን እና የውጭ community ደግሞ አለ፣ ዋትሳፕ በደንብ ይጠቀማል። እነዚህ platform ኦችን actively በምለው ደረጃ እንጠቀማለን እና እኔም እንደ ቢሮም ጭምር እንደ ግልም ጭምር በደንብ እንጠቀማቸዋለን። ፌስቡክ፣ ዩቲዩብ፣ ቴሌግራም፣ ዋትሳፕ እነዚህም በደንብ እንጠቀማለን። ያው ሌሎቹም ተጨማሪ ቢኖሩም ማለት ነው።
ጠይብ፣ ሌላ አሁንም personal ጥያቄ ነው።
መርሐባ።
ይህ ሰው social media እንግዲህ እያየኸው ነው ማለት social media አንዳንድ ጊዜ ምነው ባልጠቀም ያስብላል። ግን ደግሞ ጥቅሙን ካየኸው social media መጠቀም ግድ ነው የሚለው በአሁኑ ሰዓት። አንዳንዶች እንዲሁ እንዲሁ ወጥተው በእጃቸው ብቻ ስላለ ስማርትፎን እድሜያቸውንና ማንነታቸውን የማይመጥን እጅግ በጣም ያልተገቡ ቃላቶችን ሁሉ የሚያስተላልፉ በርካቶች አሉ። እንግዲህ አንዳንዱ ደግሞ እጅግ በጣም ለትውልድ የሚተርፉ ስራዎችን የሚሰሩ የ social media በርካታ ተከታይ ያላቸው ሰዎች አሉ። ዞሮ ዞሮ social media ጥቅም እንዳለ ሁሉ ጉዳት አለው። በአግባቡ ከያዝነው እንጠቀምበታለን። ካልሆነ ደግሞ ያው ሚዲያ ሁለት ስለት ነው ያለው ባህሩ ብዙ ጊዜ እንደሚባለውና ወይ እንጠቀምበታለን ወይ ደግሞ ሳንጠቀምበት ራሳችን ጉዳት ላይ የምንጥልበት አጋጣሚ ይኖራል ብዬ ያስባለሁኝ። በተለይ ደግሞ ይህ ትውልድ የ social media ላብራቶሪ ነው ብዬ ወስዳለሁኝ። እኔ በቃ እየተሞከረብን ነው። በቅርብ አይደል የመጣ social media እና በቃ ልክ የሆነ ምርምር አይጥ ላይ እንደሚሞከረው social media እኛ ላይ እየተሞከረ ይመስለኛል። እና በጥቅሉ ያንተ እይታ social media ለዚህ ትውልድ ፈተና ነው ወይስ እድል ነው ብለህ ታስባለህ?
መሐመድ መርሐባ። እንግዲህ social media
ምክንያቱም እጅግ በጣም ግራ የሚያጋቡ በርካታ ነገሮች ነው የምናየው የምንሰማው በየጊዜውና የሆነ አጀንዳ ተጀምሮ አጀንዳው ሳይቋጭ ሌላ አጀንዳ ይመጣልና ከዛ አንጻር ነው።
ትክክል ነው። ይመጣል።
تفضل ቀጥል።
መርሐባ። Social media በጣም ወሳኝ ነገር ነው ብዬ አስባለሁ። አሁን በተለይ በአሁን ባለንበት ወቅት ላይ በጣም ጠቃሚ ነው ከሚሉ ሰዎች ነኝ እኔ። ግን social media ጎጂም ነው ጠቃሚም ነው። በአንደኛው side ሳየው ጎጂም ነው ጠቃሚ ነው ማለት እንዴት ነው የምትጠቀመው ነው ትልቁ ጥያቄ። ለምንድን ነው የምትጠቀመው social media የሚለው ነገር ነው ትልቁ ጥያቄ ብዬ ማስበው። እና በአግባቡ ከተጠቀምክ ከሌሎች ማህበራዊ ህይወት ጋር ከስራ ጋር ሁሉንም ባማከለ መልኩ የምጠቀም ከሆነ social media ትልቅ tool ነው፣ ትልቅ መጠቀሚያ መሳሪያ ነው ብዬ ነው የማስበው። ዞሮ ግን ትልቅ ችግር የሚሆነው፣ እንቅፋት የሚሆነው ወይ ደግሞ distract የሚያደርገን ደግሞ መቼ ነው? በደንብ social media ውን ከሌሎች ጉዳዮቻችን ጋር አቀራርበን አመዛዝነን መጠቀም ካልቻልና time management የሚባል ነገር ከሌለን፣ ምንድነው እኔ social media ስገባ ምንድነው ፈልጌ የሚለውን ካላወቅን በጣም ገዳይ ነገር ነው። በጣም በተለይ ትውልዱን እንዴት እያበላሸ እንደሆነ እናውቃለን። ይሄ misused በመደረጉ ማለት ነው። So ሁሉ ነገር እዛ ጋር አለ። Academic ኡ አለ፣ entertainment ኡ አለ፣ training ኡ አለ፣ overall even spiritual ነገር አለ፣ ሁሉ ነገር አለ። ስለዚህ ያን ለአንተ በሚሆንህ መልኩ መርጦ ፕሮግራም አድርጎ የመጠቀም ጉዳይ ነው። ስለዚህ ያንን manage ማድረግ ከቻልን በጣም important ነው ብዬ አስባለሁ። አሁን እኮ ነገሮች በጣም easy ሆኗል፣ ቀለዋል። ድሮ አንድ መረጃ ለማግኘት፣ ለማንበብ፣ ስለሆነ ነገር ለማወቅ ምን ያህል ችግር ውስጥ እንደነበርን፣ በምን ያህል ርቀት ሄደህ ነገሮችን ማካሄድ እንደምንችል እናውቀዋለን። አሁን ግን ያ ሁሉ ቀርቷል። ሁሉ ነገር በቃ በአንድ cellphone ቁጭ ብለህ ማንኛውም ነገር ማድረግ የምችልበት ደረጃ ላይ አንድ ላፕቶፕ እና አንድ cellphone ካለህ ዓለምን በቴክኖሎጂ መቆጣጠር ትችላለህ። አሁን ቢሮ አይደለም አሁን የሚያስፈልገው፣ ግዑዝ ነገር አይደለም የሚያስፈልገው። አሁን ቴክኖሎጂ በጣም ያደገበት አንድ ላፕቶፕ ይዘህ anywhere መድረስ ትችላለህ። ትልቅ impact መፍጠር ትችላለህ። እና social media ው ያ የዛ part ነውና social media ው በጣም ጠቃሚ ነው ብዬ አስባለሁ። Unless and otherwise የምንጠቀምበት መንገድ ካልተስተካከለ ነው እኛን ሊጎዳ የሚችለው ብዬ ነው የማስበው። እና በዛ አይነት understanding ነው ሀሳቡን ማቅረብ የምፈልገው።
طيب، بارك الله فيك። አላህ ከሚጠቀሙት ያድርገን። ባህሩ፣ እኔ ስለመጣህ በጣም ደስ ብሎኛል። ግን ሌላው ምናልባት ቀደም ሲል የሆነ ፕሮግራም ነበር በጣም በርካቶች የወደዱት፣ ሀሩን ሚዲያና አፍሪካ ቲቪ በመተባበር የጀዛከላ ፕሮግራም። በቃ ማለት ሌላ ቢቀር እንኳ thank you ሊባሉ ይገባቸዋል የሚባሉ ሰዎች በየቤታቸው የተካሄደ ላደረጉት አስተዋጽኦ ጀዛኩሙላህ ኸይር እየተባለ ሲሄድ የነበረ በጣም ረጅም ጊዜ ሄደ ፕሮግራም አለ። እንደው ያም ፕሮግራም አንደኛ የሆነ መስመር ከፍቷል ብዬ አስባለሁኝ። ሁለት የሚዲያ አካላቶች ተቀራርበው የመስራት፣ ለምሳሌ እኛ ሀደፋችን አንድ ነው። ሁላችንም ሀደፋችን ላኢላሃ ኢለላህ ነው። ሀደፋችን ለሙስሊሙ ማህበረሰብ ንቃተ ህሊና በየትኛውም መልኩ መረጃ አልባ እንዳይሆን በትክክለኛ መረጃ ላይ ተመስርተን መረጃ መስጠትና ማቀበል፣ በሌላ መልኩ ደግሞ ሃይማኖታዊ ትምህርቶችን ማስተላለፍ ነው። እና የሆነ ሳለ ግን ሁለት የተለያዩ ሚዲያዎች ተባብረው በአንድነት ያደረጉት የዛ አይነት ፕሮግራም እኔ ካልሳሳትኩ በስተቀር ከዛ በፊት ያለ አይመስለኝም። እና አሁን አሁን እንደውም ሁለት ሶስት ሚዲያዎች ወደ አንድ እየመጡ ውህደት እየፈጠሩ በጣም ጥርት ያለና ተወዳዳሪ ሚዲያ ለመፍጠር ሁሉ እየተካሄደ ያለበት ሁኔታዎችን እያየን ነው። እና እንደው እዛ ፕሮግራም ላይ ከማህበረሰቡ ምን አይነት እንድምታ አገኛችሁ ባህሩ፣ ፕሮግራሙ ከተላለፈ በኋላ?
መርሐባ፣ ወላሂ በጣም እንደ ሀሩን ሚዲያ በጣም ደስተኛ ከምንሆንበት ወይ ደግሞ ትልቅ ተጽዕኖ ፈጥሯል ብለን ከምናስበው ትልቁ ፕሮግራም ነው ጀዛኩሙላህ ኸይር የሚለው ፕሮግራም፣ ጀዛከላ ፕሮግራም። ያው እንደ ቢሮ እንግዲህ ሚዲያው ምን እንስራ ብለን ስንወያይ ወንድማችን አብዱራሂም ነው ይሄ ጀዛከላህ የሚል ፕሮግራም መሰራት አለበት የሚል ሀሳብ አመጣ። የዛሬ 3 ዓመት የመጀመሪያው ዙር ጀዛከላህ ፕሮግራም ሲሰራ 44 መሻይኮች ነው የተዘየሩት። ሀዲያ ተሰጥቷቸው ቤታቸው ተኪዶ፣ ያው door to door ያ ሲሰራ ምን ያህል መስዋዕትነት እንደሚጠይቅ ታውቃለህ። እኛ ወር ከ15 ቀን ከአዲስ አበባ ውጪ ቆይተን የመጣ ነው። የዛሬ 3 ዓመት ሀሩን ሚዲያ እና አፍሪካ ቲቪ በጋራ ነው የሰሩት ያን ዓመት ማለት ነው። እና 44 መሻይኮች almost 12 ከተማ አካለናል። የመጀመሪያው ዓመት 12 ከተማዎች ላይ ሄደን በየከተማው ያሉ እንግዲህ እንትን እንትን ብዬ አልጠቅስልህም፣ እስከ ሀረር ድረስ ተኪዷል። እዚህ እስከ ወሎ ዙሪያ በደንብ ተኪዷል። እስከ ጅማ ተኪዷል። በሁሉም አቅጣጫ ተሰርቷል። ዞሮ ግን ያን ዓመት ሁሉ ነገር ማካለል አልቻልንም። ያ ዓመት 44 መሻይኮች፣ ተጽዕኖ ፈጣሪ ሰዎች፣ ለዲኑ ትልቅ አስተዋጽኦ ያደረጉ ሰዎች፣ እንግዲህ አንመሰጋገንም፣ ያው የታወቀ ነው እና ያ ክፍተት ይሞላል። መመሰጋገን አለብን። ትልቅ ውለታ የዋሉ ሰዎች ለሙስሊሙ አሻራ ያኖሩ ሰዎች በህይወት እያሉ እንዲሁም ያለፉትም ጭምር ጀዛኩሙላህ ማለት አለብን። At least ቤተሰቦቻቸውን value መስጠት አለብን ብለን ሰርተፊኬትም ጭምር እንደዚህ እያደረግን ቆንጆ ፕሮግራም ነው ጀዛከላ ፕሮግራም እና ማህበረሰቡ በጣም በጣም ተደስቶ ነው ሲያይ የነበረውና ያንኑ ቀጥሎ ባለፈው ዓመትም ብዙ ከተማዎች ላይ ተሰርቷል። ምናልባት እንደ መጀመሪያ ዓመት ባይሆን እንጂ ያው ፕሮግራሙ ይሄ ፋይናንስ ይፈልጋል፣ በጣም ፋይናንስ ይፈልጋል እና ባለፈው ዓመት ከሂጅራ ባንክ ጋር ሆነን መስራታችን ይታወቃል እና እንደዚህ እያለ ብዙ መሻይኮችን almost ወደ 80 ምናምን ቦታዎች፣ 80 ምናምን መሻይኮች፣ ምሁራኖች፣ ጸሐፊዎች፣ ብዙ ማህበረሰብ ላይ አስተዋጽኦ ያደረጉ ሰዎችን ዘይረናል። ጀዛኩሙላህ ኸይር ብለናል እና ይህ ትልቅ ፕሮግራም ነው። እንደ ሀሩን ሚዲያ ስናስበው በጣም ትልቅ ተጽዕኖ የፈጠረ ፕሮግራም ነው። እናንተ እንዳልከውም ከአፍሪካ ቲቪ ጋር እንደውም አብረን በጋራ ለመስራት collaborate ለማድረግም በጣም የተጠቀምንበት ፕሮግራም ነው። በጣም ደስ ብሎናል ያኔ ከእናንተ ጋር ከአፍሪካ ቲቪ ጋር መስራታችን እና I think ይሄ ፕሮግራም የበለጠ እናሳድገዋለን የሚል ፕሮግራም ሀሳብ ነው ያለን እና even ከዛ ባለፈ ግለሰቦች ቤት ከመሄድ የበለጠ ባለፈ እንደው አስፍተነው ሀገር አቀፍ የጀዛከላ ፕሮግራምም እናካሂድበታለን የሚል በእቅድ ደረጃ አለን። እንደዚህ ትላልቅ ሰዎቻችን እናከብራለን የሚልበት ፕሮግራምም አለን እና ዞሮ ይቀጥላል ኢንሻአላህ። ትልቅ ፕሮግራም ነው አንተ እንዳልከውም መሐመድ።
ጠይብ ባህሩ፣ ሌላው ምን አለ እንግዲህ ያው በሰዓት ነውና control አካባቢ ሰዓት እየቀረበ ነው እየተባልኩኝ ነው። እኔ ስለመጣህ በጣም ደስ ብሎኛል። ከህመም ላይ አገግመህ በዚህ ላይ ደግሞ አሁን ያለህበትን ሁኔታ በደንብ እረዳለሁኝ። ጊዜ በጣም እንደሚያጥርህ አውቃለሁኝና ከዛ ሁሉ ነገር ላይ ቀናንሰህ ለዚህ ለአፍሪካ እንግዳ ፕሮግራም ጊዜ ስለሰጠኸኝ በጣም ደስ ይለኛል። ምናልባት እስካሁን ቀደም ብለን ካነሳሳናቸው ነጥቦች ሊሆን ይችላል፣ ወይም ደግሞ እኔ ሳላነሳቸው የዘነጓቸውንም ነገር ሊኖር ይችላልና እስኪ የማጠቃለያ ሀሳብ የምትለው ነገር ካለ እድሉን ልስጥህ።
ያው በመጀመሪያ እናንተ እዚህ ፕሮግራም ላይ እንደው የሆነ ያክል ሀሳብህን ብታካፍል ብላችሁ አንተም ጭምር ስለጋበዛችሁኝ በጣም ደስ ብሎኛል። ጀዛኩሙላህ ኸይር ማለት እወዳለሁ። በተለይ ደግሞ እንደ ሀሩን ሚዲያ የምንሰራቸው ስራዎች ማህበረሰብ ላይ እያመጡት ያለው መልካም ነገር ያው ሁሉም ሰው እየተረዳ ነውና ከዛ አንጻር አሁን የምንሰራቸው ስራዎች ማሳደግ አለብን ብለን ደግሞ አጠንክረን እየሄድንባቸው ያሉ ሁኔታዎች አሉ። ትላልቅ ፕሮጀክቶች ነድፈናል። እዚህ ፕሮጀክቶች ላይ ሀቂቃ መሳተፍ አለበት ማህበረሰቡ የሚል በጣም አጠንክሬ መናገር እፈልጋለሁ። በጣም ብዙ ክፍተት እንዳለብን ስለምንረዳ ያው ወንድማችን አብዱራሂም አህመድም ያው በጣም ጠንካራ ወንድም ነው። ሚዲያው በጣም structured ሆኖ
በነገራችን ላይ ባህሩ ላቋርጥና ትቀጥላለህ። አብዱራሂም ስንል ሀሩን ሚዲያን ለመመስረት ሰበብ ሆነ እንጂ በአሁኑ ሰዓት ሀሩን ሚዲያ ከግለሰብ እጅ ወጥቶ በቦርድ የሚተዳደር እንደሆነ እንደው አድማጭ ተመልካች እንዲያውቁ እፈልጋለሁ።
አዎ፣ እና ሚዲያው more እየሰፋ ከአሜሪካ ስቱዲዮ አዲስ አበባ ስቱዲዮ፣ ከአዲስ አበባ ስቱዲዮ ደቡብ ስቱዲዮ እያለ የሰው ኃይሉንም እያጠናከረ አሁን almost እስከ ከ15 በላይ በሁሉም ስቱዲዮዎች ከ15 በላይ staff ኦች አሉ። ይሄ ቋሚ በሆነ መልኩ ማለት ነው። Supportive offline ሆኖ የሚሰሩ ደግሞ ወንድሞች አሉ። የህግ adviser፣ የሸሪያ adviser ም አለ። Almost እንደዛ ሲሆን ነው ወደ 20 ምናምን staff ኦች collaborate አድርጎ የሚሰራ ሚዲያ ነው አሁን ሰዓት። እና ምናልባት እንደምታውቀው አብዱራሂም በጣም ተጽዕኖ ፈጣሪ፣ ጎበዝ፣ ለኡማው የሚያስብ የሀሩን ሚዲያ founder ነው። ሀሳብ ማመንጪ እዚህ ያደረሰው ትልቅ አስተዋጽኦ ያለው ሰው ነው እና ሚዲያው ግን አሁን እያደገ ነው ያለው። አንተም እንዳልከው አሜሪካ ላይ ቦርድ አለው። ተጠናክሮ ትላልቅ ፕሮጀክቶችን እየነደፈ ነው ያለው። በሰው ኃይልም በቴክኖሎጂም በሁሉ ረገድ ማደግ አለበት የሚል management ኡ የሀሩን ሚዲያ management ከቦርድም ጭምር ተስማምቶ ሌሎች በጣም ዓለም አቀፍ የሆኑ ሰዎች ጭምር በዚህ በትልቁ ፕሮጀክት ላይ እየተሳተፉ እየተሰራ ያለበት ሁኔታ ነው ያለውና በጣም ብዙ ወንድሞች ይለፋሉ፣ ከስር ሆነው ከኋላ ሆነው ከአዲስ አበባ እስከ ክልል ያሉ ስቱዲዮች ጭምር በጣም ጠንካራ ወንድሞች አሉ። ሀቂቃ እነዚህ የሚሰሩ ከኋላ ሆነው የሚሰሩ ወንድሞች ሚዲያው ላይ በጣም የሚዲያውን ፖሊሲ ዓላማ ስለሚረዱ ነው እንጂ ምንም በቂ ነገር ሆኖ even በ material ም በሚያገኙትም ነገር ራሱ የተሟልቶላቸው አይደለም የሚሰሩት ሀቂቃ ማለት ነው። ከዛ አንጻር ሚዲያው ትልቅ ራዕይ ይዞ እየተሰራ ስለሆነ፣ እያደገ ስለሆነ፣ ማህበረሰብ ተቀባይነት እያገኘ፣ በተለይ ደግሞ የማህበረሰብ issue እየለየ ምንድን ነው የሚያስፈልገን የሚለው ላይ ትኩረት አድርጎ ወደ ማህበረሰቡ ቀረብ ብሎ ጉዳዮች ወዳሉበት፣ ችግሮች ወዳሉበት፣ መልካም ነገሮች ወዳሉበት ቦታዎች on spot ላይ ሆኖ የሚሰራ ሚዲያ ነው። እና በጣም ገጠር ለገጠር በኪሎ ሜትር በእግር ይኬዳል። መኝታ የለ፣ መኪና የለ፣ በጣም ባልተመቻቸበት ሁኔታ ነው እየተሰራ እንደሆነ የሚታወቀው። እና so ሚዲያው በዚህ ደረጃ በጣም እንደ ማህበረሰብ strong ሆኖ እየወጣ ነው። So ይሄ የምንሰራው ስራ ማሳደግ አለብን የሚል በዚህ ደረጃ ማህበረሰቡ በዚህ ደረጃ እኛ ተጠናክረን ፕሮጀክት ነድፈን ስንመጣ ደግሞ ሚዲያውን የማሳደግ ትልቅ ኃላፊነት አለበት። እኛ ከዚህ በኋላ ሀቂቃ ነው የምልህ ለማህበረሰብ ነው እየሰጠን ያለ ነው ጉዳዩ ለማህበረሰብ እየሰጠን ነው ሀቂቃ እየሄድን ያለ ነው። እኛ ግለሰቦች ጉዳይ አይደለም አሁን እየሰራን ያለ ነው፣ የኡማ ጉዳይ እየሰራን ነው። ስለዚህ እኛ እዚህ ድረስ ለፍተናል። አሁን ለማህበረሰብ እየሰጠን ነው። ማህበረሰቡ ይሄ መለየት መቻል አለበት። Visible በሆነ መልኩ የሚጠቅም ስራ እየተሰራ እንደሆነ ይታወቃል። ስለዚህ ይሄ ማህበረሰቡ በደንብ ሊገነዘብ ይገባል፣ ይሄን ሊያግዝ ይገባል ማለት እፈልጋለሁ። የመጨረሻ ሀሳቤ በድጋሚ እኔን እዚህ ፕሮግራም ላይ ስለ ሀሩን ሚዲያም ጭምር ይህን ሀሳብ እንድንወያይ፣ ማህበረሰብም ያለው social media ው ላይ ያሉ ጉዳዮችን እንድናነሳ ፈቃዳችሁ ስለሆነ ስለጋበዛችሁኝ በድጋሚ እኔም ማመስገን ፈልጋለሁ። መሐመድ፣ እንግዲህ አፍሪካ ቲቪ ተመልካቾችም እንግዲህ በዚሁ ምስጋናዬን ማቅረብ እፈልጋለሁ ለአንተም ጭምር።
ባረከላሁ ፊክ ባህሩ፣ እኔ ስለመጣህ በጣም ደስ ብሎኛል። በርካታ ነገሮችን ተወያይተናል፣ ተጫውተናል። አድማጭ ተመልካቾችን በተለይ ደግሞ አዲሱን ፕሮጀክታችሁን አድማጭ ተመልካች ሀሩን ሚዲያ ከሚሰራው ዘርፈ ብዙ ፕሮጀክት እና ስራ አንጻር ኢንሻአላህ የአዲሱን ፕሮጀክት ለበርካታ ሰው አስተዋጽኦ ያደርጋል የሚል ተስፋ አለኝ። በጣም የማመሰግነው ባህሩ፣ ባረከላሁ ፊክ። ክቡራትና ክቡራን የአፍሪካ እንግዳ ፕሮግራም ተከታታዮች፣ እንደሰማችሁት የዛሬው እንግዳዬ የኢትዮጵያ የሀሩን ሚዲያ ኃላፊ ወንድሜ ባህሩ አባስ ጋር ነበር። በርካታ ነገሮችን አንስተናል። በርካታ ነገሮችን አድምጣችኋል፣ ቁም ነገር ጨብጣችኋል ብለን ተስፋ እናደርጋለን። ምናልባት ከዚህ ጋር ተያይዞ ሀሩን ሚዲያ የነደፋቸው ፕሮጀክቶች አሁን ማህበረሰቡ ዘንድ እየደረሱ እንደሆነ ይታወቃል። በእነዚህ ፕሮጀክቶች ላይ ሁላችንም የራሳችንን አሻራ እንድናሳርፍ በታላቅ ትህትና ለማስታወስ እወዳለሁ። ባረከላሁ ፊኩም። ቆይታ እስካሁን ይመስል ነበር። አብሬያችሁ የነበርኩት መሐመድ አብድራህማን አቡ አፍናን ነኝ። ሪያድ አፍሪካ ቲቪ ስቱዲዮ በእኔ በኩል ጨርሻለሁኝ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ እያልኩኝ በዚሁ አጠናቃለሁ። አስተውዲኩሙላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።